በባህር ዳር ከተማ የሚገኙ በጎ ፈቃደኛ ወጣቶችና ማህበራት ክረምቱን ታሳቢ በማድረግ ያሰባሰቧቸውን አልባሳት ለአቅመ ደካማና አረጋውያን አስረከቡ። የበጎ ፈቃድ አገልግሎት ትርፍ የሌለው ለሕሊና እርካታ ብቻ ታስቦ የሚከወን የዘውትር ተግባር ስለመሆኑም ተገልጸዋል። ሃይማኖት ተስፋዬ ዝርዝር አለው።
በክረምት ከሚከናወኑ በጎ ተግባራት ውስጥ አንዱ አልባሳትን በማሰባሰብ የተቸገሩ ወገኖችን በመርዳት ከብርድ መከላከል በመሆኑ ይህንን ተገንዝበው ሁለት ያለው አንድ ይስጥ በሚል መርሃ ግብር የባህር ዳር በጎ ፈቃደኛ ወጣቶችና ማህበራት ለተቸገሩ ወገኖች አልባሳትን ድጋፍ አድርገዋል። በጎ ፈቃደኛ ወጣቶችና ማህበራት ላበረከቱት አስተዋጽኦ ምስጋና ያቀረቡት የባህር ዳር ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ምክትል ኃላፊ ወይዘሮ አሻገሩ አሊ የበጎ ፈቃድ ተግባሩ ተጠናክሮ መቀጠል እንዳለበት አሳስበዋል።
በክረምት በጎ ፍቃድ ከሚከናወኑ ተግባራት ውስጥ አንዱ በክረምት ወቅት ብርድና ዝናብ እያሰቃያቸው ያሉ አረጋውያንና ሕጻናትን ለመታደግ የሚደረጉ ተግባራቶች ናቸው። እነዚህ በክረምት በጎ ፍቃድ ከሚተገበሩ ተግባራት ውስጥ አንዱ የሆነው የተለያዩ አልባሳትን ብርድ እያሰቃያቸው ላሉ አረጋውያንና ሕጻናት ማልበስ ነው። በመሆኑም በጎነት የህሊና እርካታ የሚሰጥ መሆኑን በመረዳት የከተማችን በጎ ፍቃድ ወጣቶች ከድንበር የለሽ በጎ አድራጎት ማህበር ጋር በመተባበር እያሰባሰቡ የቆዩትን የተለያዩ አልባሳት ለመደገፍ በተዘጋጀው ፕሮግራም ላይ በመገኘቴ ደስታዬ ወደር የለውም። ይህን ፕሮግራም ያዘጋጃችሁ ወይም ደግሞ በተግባር ውስጥ ተሳተፉ የቆያችሁን የከተማችን በጎ አድራጎት ማህበረሰቦችን እያመሰገንኩኝ መልካምነት ለራስ ነውና ቀጣይ በርትታችሁ እንድትቀጥሉና ለሌላው አርአያ እንድትሆኑ ይህን ፕሮግራም ላዘጋጃችሁት አሁንም በድጋሚ ምስጋናዬን ለመግለጽ እወዳለሁ።
የአልባሳት ድጋፍ የተደረገላቸው አቅመ ደካሞችና አረጋውያንም ድጋፉ ወቅቱን የቃኘ ነው በማለት ለተደረገላቸው ድጋፍ የላቀ ምስጋናቸውን አቅርበዋል።
ሰው የለኝም እንደዚህ እያልኩኝ እሽ ላይ ቁጭ ብዬ 15 እየለመንኩኝ አልፎኝ ሲሄዱ እንዴት ታደርገኝ እያልኩኝ እንትን እያልኩኝ አሁን ትልቅ ጠጋ ሰጣችሁኝ እና በጣም አመሰግናለሁ። በጣም አመሰግናለሁ።
ወቅቱን የጠበቀ ያልታሰበ ህልም ነው ያየሁት። ይሄ እኮ ከ2000 በላይ ነው፣ ከ3000 በላይ እና በጣም አመሰግነዋለሁ። እና ይሄ ያላሰብኩትን ነገር በጣም አገኘሁ፣ ሙሉ ልብስ ማለት ነው። በጣም ነው የማመሰግነው። እድሜያችሁን ጸጋችሁን ያሰንብተው፣ ሰላሙን ይስጠና ያገራችን።
በጣም ደስ የሚል ነገር ነው። በጣም የተሰጠኝም በጣም ደስ የሚል ነገር ነው። ለከወጤ በጣም ነገር ነው፣ ጥሩ ነገር ነው። ለዚህ ለድሆች ለእኛ ድሆች ይሄን ነገር በመድረጉ እግዚአብሔር ፈጣሪ እሱ ምስጋና ይሁነው።
አልባሳቱን ሲያሰባስቡ ከነበሩ በጎ አድራጊዎች መካከል በጎ ፈቃደኛ ታዘባቸው ጣሴ የበጎ አድራጎት ተግባር ሁልጊዜ መከወን ያለበት በመሆኑ ያሉብንን ችግሮች የምንፈታቸው በየዕለቱ መደጋገፍ ስንችል ብቻ ነው ብሏል።
የበጎ አድራጎት ተግባር ሁሌ ነው መደረግ ያለበት። የአንድ ቀን፣ የአንድ ዓመት፣ የአንድ ወር ስራ አይደለም። ስራው ሁሌ መሰራት መቻል አለበት። ምክንያቱም እኛ ድሃ ሀገር ነው የተፈጠረን፣ ድሃ ማህበረሰብ ላይ ነው ያለን። ይሄ ድሃ ማህበረሰብ ደግሞ ሊጠቀም የሚችለው በየቀኑ ስትሰራ መሆን መቻል አለበት። ቤት ላይ ተርፎ የምደፋውን ነገር እኮ እዛ ላይ ርቦት ያለ ሌላው ወገን አለና ለሱ የመስጠት ስራ መሰራት መቻል አለበትና ስራው በየቀኑ መከወን አለበት ብዬ ነው የማምነው።
የበጎ ፈቃድ ተግባር ጥቅም የማያስገኝ በመሆኑ የበጎ አድራጎት ተግባር ወገናዊ መተሳሰብንና መረዳዳትን የሚገለጽበት፣ ለሌሎች በመድረስ የህሊና እርካታ ከማግኘት ውጭ ሌላ ትርፍ የሌለው ነው። በአልባሳት ርክክብ ወቅት በበጎ ተግባር ለተሳተፉ ግለሰቦችና ማህበራት የምስጋና ምስክር ወረቀት ተሰጥቷቸዋል።